እንዴት ነሽ? ሰላም ነው። ተመልካቾቻችን፣ አሁን የምገኘው እንግዲህ በኦሮሚያ ቱሪዝም ኮሚሽን ቢሮ ውስጥ ነው። ይህ ቢሮ እንግዲህ ከተቋቋመ ጥቂት ጊዜ ቢሆነው ብዙ ስራ እየሰራ የሚገኝ ቢሮ ነው። ውስጥ ገብተን ደግሞ ያለውን ነገር አብረን እንመለከታለን ማለት ነው። መልካም ጊዜ እንዲሆንላችሁ ከወዲሁ እመኛለሁ። እንግባ። ሰላም።
የውዳር እንኳን ደህና መጣሽ።
እንኳን አደረሰ።
እንኳን አደረሰ።
ደህና ነህ?
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
Busy ናችሁ በጣም።
አይ ነው፣ በጣም busy ነው።
አይደለ?
አዎ፣ በዓሉ በጣም
እንዴት ነው ኢሬቻ ዝግጅት?
በጣም ደስ ይላል። በጣም tough ነው። ብዙ ስራዎች አሉ። ያው ትንሽ ጊዜ ይፈልጋል። ያለ እረፍት መስራት ይጠይቃል። እሱ ነው እንግዲህ አሁን ይዞን ያለው።
እንግዲህ እናንተ የምትሰሩትን ስራ አንዳንድ ስራዎች እያየን ነበረ። ባህላችንን፣ ወጋችንን፣ ስርዓታችንን ለዓለም ማስተዋወቅ፣ ለሀገር ውስጥም ላሉ ቱሪስቶች መስህብ እንዲሆን ማስተዋወቅ ነውና እኛም እናንተን ልናስጎበኝ እናንተ የምትሰሩትን ስራ ዛሬ መጥተናል። ቢሮአችሁ በጣም ያምራል።
Thank you፣ በጣም እናመሰግናለን።
እሺ፣ ትንሽ ታስጎበኘኛል?
Of course። እሺ፣ ነይ፣ እሺ። ያው የቱሪዝም መስሪያ ቤት ስንሆን ከመጀመሪያ ከበር ጀምሮ ጥሩ impression ለእንግዶች ማቅረብ መቻል አለብን እና ምሳሌ መሆን ስለምንፈልግ ነው። እንግዲህ ስትገቢ መጀመሪያ ላይ የምታገኘው የቱሪስት map ነው። ይሄ ኦሮሚያ ውስጥ ያሉትን የቱሪዝም መስህቦች ዋና ዋናዎቹን ነው እንጂ ትንሽ ትንሽ የሚባል የለም፣ ግን ሁሉንም መግለጽ ስለማንችል ከ top top የሚባሉትን እዚህ ለማስቀመጥ ሞክረናል። ፓርኮች ምንድን ናቸው ያሉት የሚሉትን አሉ በዚህ መልኩ አዘጋጅተናል። ይህንንም እንግዲህ ለመስራት ብዙ ጊዜ ይፈጃል። ይህንን በስፋት ደግሞ ከተማ ውስጥም ብዙ ከተሞች ውስጥ ለማድረግ እቅድ አለን። በቅርቡ ይህንን የቱሪስት information center ኦችን የማቋቋም እቅድ ስላለን በዚህ ዓመት እሱን እናደርጋለን ማለት ነው። እና ቢያንስ እዚህ የመጣ ሰው መጀመሪያ ሲመጣ እንደ እንግዳም ሲሆን የቱሪስት information center በጣም አስፈላጊ ነገር ነው።
ልክ ነህ።
የት ነው የምሄደው፣ ምን አለ የሚሉት ነገሮች ይሄ ያለ ማለት ነው። እንግዲህ የኦሮሚያ ካርታ ነው የምታየው። እሱ ውስጥ ያሉትን ሀብቶች እኒህ በመሰለ መልኩ አድርገናል ማለት ነው። እዚህ ፊት ለፊታችን ላይ እንግዲህ ሁለት ምክትል ኮሚሽነሮች አሉ። ይህ የኦሮሚያ ቱሪዝም ኮሚሽን እንግዲህ ከተቋቋሙ የዛሬ 2 ዓመት ነው።
ስራችሁ ግን ትልቅ ነው በጣም።
አዎ፣ እንግዲህ ነው ከተቋቋሙ 2 ዓመት በቅርብ የደፈነው። ዋነኛ ዓላማው ምንድነው? አሁን ከሀገራዊ ለውጡ ጋር ቀጥሎ መንግስት ትልቅ ትኩረት ከሰጣቸው ሴክተሮች አንዱ ቱሪዝም ነው። ምክንያቱም ኦሮሚያን አይነት ያሉ ክልሎች እንደ ኢትዮጵያ እንደ ሀገር ያሉትን የቱሪዝም ሀብቶች በትክክል መጠቀም አለመቻላችን፣ ማልማት አለመቻላችን አገሪቷ ጥቅም እንዳታገኝ አድርጓታል ማለት ነው። ስለዚህ ይህንን ደግሞ የበለጠ ወደፊት ለማራመድ ተቋማዊ ለውጥ ያስፈልጋል። ተቋማዊ ለውጦች ያስፈልጋሉ። አንዱ የዛ ተቋማዊ ለውጥ ውጤት ነን ማለት ነው። እኛ የኦሮሚያ ክልል ነው ያለን።
ወጣቶች በዛ ላይ?
በጣም ወጣቶች ከውጭ ሀገር የመጡ አሉ፣ ከተለያየ ከ NGO የመጡ አሉ። በጣም ጥሩ ደሞዛቸውን ጥሩ ጥቅማቸውን ጥለው ከውጭም የመጡ አሉ እና ይሄ ነው። ከኋላ ደግሞ ዳይሬክተሮች አሉ ማለት ነው። ዳይሬክተሮች ከኋላ ከኋላ ይቀመጣሉ። እያንዳንዱ group group ተደርጎ የተቀመጠው በየዳይሬክቶሬቱ። እዚህ ጋር የምናየው የመዳወላቡ hall ይላል። እንግዲህ ይሄ አንደኛ የቱሪዝም መስህብ ነው። መዳወላቡ በኦሮሞ ታሪክ ውስጥ ትልቅ የኦሮሞ ታሪክ ውስጥ በጣም ትልቅ ቦታ ያለው ነው። ይሄ አነስተኛ hall ነው። እዚህ ውስጥ ደግሞ ስዕሎች ለማስቀመጥ ሞክረናል። ስዕሎች፣ painting አንዱ የቱሪዝም product ነው።
እውነት ነው።
ይሄ ኢሬቻ ነው። በዚህ በኩል ደግሞ አባገዳዎች በኦዳ ዛፍ ስር ሆነው የሚያደርጉትን meeting እናሳያለን። የኢትዮጵያ MICE ቱሪዝም ራሱ impression ኑ ከዚህ ነው የሚመጣው። ከሎጓቸውን ካየሽው ከዚህ ነው concept ኡ የመጣው። ቢሮ አለ። ኮሚሽነራችን ወይዘሮ ሌሊሴ ዱጋን ታገኛታለች። ቀጥሎ በሌላ ክፍል ስላለች እሷን ታገኛታለች። እዚህ ጋር እንግዲህ ቢሮ ቀለል እንዲልና ለሰዎች ምቾት እንዲሰጥ እንደዚህ በሆነ ሁኔታ ነው የተዘጋጀው። እነዚህ ወንበሮችም ደግሞ በጣም ባህላዊም ታሪካዊም ናቸው። በረጅም ዓመት የቆዩ ናቸው። አዎ፣ ከአንድ እንጨት የተሰሩ ወንበሮች ናቸው። ሚስማር የለውም።
ሚስማር የለውም?
የለውም። አዎ።
አይወርቅም?
ይሄ
በምን ተጣበቀ? እንዲህ
ነው፣ ከአንድ እንጨት ነው ተፈልፍሎ አዎ።
ተፈልፍሎ የተሰራ ነው። ደስ ይላል በጣም።
እንደዛ ነው።
የ technical area ነው ብዬሻለሁ። ግድግዳዎቹ ላይ የምታያቸው ስዕሎች በሙሉ የኦሮሞን ባህል፣ እሴት፣ አለባበስ ሊያሳዩ የሚችሉ ናቸው። አሁን እዚህ ጋር ለምሳሌ የሀረርጌን ታያለሽ፣ የሀረርጌ ነው። እዚህ አካባቢ ደግሞ የምታየው የወለጋ ልብስ የለበሰች ሴት ነው የምታየው።
እዛ ጋር ደግሞ የአርሲ ባሌ።
የአርሲ አለ፣ እዚህ ጋር ቦረና አለ። እነዚህ የ technical area ኣችን ነው፣ ሎጓችን ነው ይሄ። እነዚህ ስዕሎች የክቡር ጠቅላይ ሚኒስትራችንና የክቡር ፕሬዚዳንታችን ፎቶ ነው። በ painting ነው የሰራ ነው። በተለመደ መልኩ መስራት አይቻልም እና እንደምታየው በቡና ነው የሰራ ነው። ቡና ነው፣ ይኸው መንካት ትችያለሽ። በቡና ነው የሰራ ነው።
ቡና ነው።
ቡና የሰራው።
ከወደ ጅማ መምጣታቸው።
አይ፣ ቡናን እኛ በደንብ ለማስተዋወቅ ካሰብን በብዙ ነገር መጠቀም እንችላለን። አሁን ሰሞኑን የምናደርገውን የቡና ትልቁን የቡና ቅምሻ ስነስርዓት አለ። 10,000 ሰው፣ 10,000 ሰው፣ 10,000 ሲኒ የሚይዝ ረከቦት፣ ትልቅ ረከቦት ተሰርቷል እና 10,000 ሲኒ ይደረደራል። 100 ሰዎች ይቀዳሉ ቡና። በጣም ትልቅ ነገር ነው ይሄ ራሱ ማለት ነው።
በጣም ጥሩ።
ሌላኛው የምክትል ኮሚሽነር ቢሮ ነው። ሁለት ምክትል ኮሚሽነሮች ናቸው ያሉት እዚህ ውስጥ። ይህን ይመስላል። ተቋቋሙ 2 ዓመታችን ነው። Host የምናደርጋቸው ቢሮዎች ደግሞ አሉ። የገበታ ለሀገር ፕሮጀክትን ታውቂያለሽ? ስለዚህ ወንጪ ደንዲ ፕሮጀክት ደግሞ office ኡ እዚህ ውስጥ ነው host እያደረግናቸው ያለ ነው። እንግዲህ አሁን ሌላ ስራ ላይ ስለሄዱ ሰራተኞችን አታገኛቸውም።
ትልቅ ፕሮጀክት ነው።
አሁን ሌላ ቦታ ላይ ኢሬቻ ዝግጅት ስለሆነ ነው ቢሮአችንን ጥቂት ሰው ብቻ ነው የምታገኘው ማለት ነው። እዚህ ውስጥ ይሄ እንትኖችን ደግሞ ስንጽፍ ጣቲ ወለል ማለት ወደ ምዕራብ ወለጋ ያለ እጅግ በጣም ውብ የሆነ ፓርክ አለ። ብዙ ጎሾች፣ ዝሆኖች ያሉበት በጣም የሚያምር ፓርክ ነው። እሱ ፏፏቴ ያለ በጣም የሚገርም ቦታ ነው ማለት ነው። እሱ የእኛ ሴሬንጌቲ እሱ ነው ማለት ነው እና በሱ ስም ነው የሰየምነው። እዚህ የምታያቸው እቃዎችን እነዚህ አሁን 200 ዓመት በላይ እድሜ ያላቸው ከአንድ እንጨት ተፈልፍሎ የተሰሩ እንትኖች ናቸው። ሳጥን ነው፣ የልብስ ሳጥን ነው ይሄ። በአባጅፋር ንጉስ አባጅፋር ሁለተኛ የጅማው ንጉስ በሳቸው ዘመን በዛ በጅማ አካባቢ የተሰራ ነው ይሄ ማለት ነው እና እጅግ በጣም ያምራል እንዳየሽው።
ብልህ ናቸው የድሮ ሰዎች እኮ በጣም።
በጣም አዎ። በእርግጥ ቴክኖሎጂው የዛን ሰዓት የእንጨት ስራ ቴክኖሎጂ ትልቅ ደረጃ ላይ የደረሰበት እንትን ነው። ያው screen ኦች እንጠቀማለን። አሁን እንግዲህ ስራ ላይ ስላልሆነ እረፍት አድርጎ ነው። ውጭ ላይ ስትገቢም በኋላ አሳይሻለሁ። ስትገቢ screen ኦች አሉ። በ screen ኦቻችን የቱሪዝም ሀብቶቻችን እናስተዋውቅባቸዋለን። እዚህም ሰው ሲመጣ ብዙ ሰው ነው የሚመጣው። ስለዚህ እንዲያዩ እናደርጋለን። ቅድም ያልኩሽ ስዕሎች ይሄ የጉጂ ባህላዊ አለባበስ ነው። በስዕል ገልጸነዋል። እዚህ ቡና ስነስርዓትን በተመለከተ ቡና ስነስርዓት ነው። እንዲህ በቡና ነው ራሱ የተሰራው። እንግዲህ ቡናችንን በተለያየ መልኩ ለማስተዋወቅ የሞከርነው። Painting በጣም እዚህ ቤት ብዙ ነው ያለው።
ደስ ይላል በጣም።
እንግዲህ ይሄ ካፌያችን ነው። እንግዲህ ሰራተኛው ነፃ ሆኖ ደስ ብሎት እንዲሰራ እንፈልጋለን። እነዚህ ወንበሮች ታያቸዋለሽ። ከአንድ እንጨት ተፈልፍሎ የተሰራ ነው። ይሄ በአባጅፋር ጊዜ የተሰራ ነው። ከጅማ ነው የመጣው። 200 ዓመት በላይ እድሜ ያላቸው ናቸው።
በጣም ነው የሚያምሩት።
እና ታሪክም ነው የሚናገሩት እና ይሄን ይመስላል። እስኪ አረፍ በይና አንዳንድ ነገሮችን እናውራ።
ቢሮአችሁን ሳስብ ቴክኖሎጂ ሁሌ አይምሮዬ ውስጥ ይመጣል። ቴክኖሎጂን በደንብ እየተጠቀማችሁ ያለ ይመስለኛል እና እንዴት ነው trend ኣችሁ? እስቲ ለሌሎች ብታጋራልኝ፣ ልምዳችሁን ብታጋራልኝ።
እሺ፣ በጣም ጥሩ። እንግዲህ አሁን ቱሪዝምን በተለመደ መልኩ መስራት አይቻልም። እንደዚህ ወረቀት አትመሽ ምናምን በአፍ በመናገር ምናምን ብቻ አይደለም የምንሰራው። አሁን ቴክኖሎጂ በጣም ያደገበት ጊዜ ነው። በእጃችን በሁላችንም እጅ ስልክ ላይ ገብቷል። የዲጂታል ቴክኖሎጂ በጣም ተጽዕኖ አለው። በተለይ ስማርትፎን በጣም ተስፋፍቷል። ሰው ኢንተርኔት በጣም አለ። ዓለም ደግሞ በቀላሉ ደግሞ መረጃ የሚለዋወጥበት platform ነው ይሄ። ስለዚህ ይህንን በአግባቡ መጠቀም እንደሚያስፈልግ አምናል መጀመሪያ ስንጀምርም። ስለዚህ የቱ ጋ ነው ብንሰራ በጣም በቀላሉ reach out ማድረግ የምንችለው፣ ሰዎችን መድረስ የምንችለው የሚለውን አይተን ነበረ። ስለዚህ አሁን በተለይ ከማስተዋወቅ አንጻር፣ story ያችንን ከመናገር አንጻር ቴክኖሎጂን በጣም መጠቀም እንዳለብን አመንና በምንችለው ልክ መልኩ ቴክኖሎጂን base አድርገን መስራት ጀመረ ማለት ነው። ዲጂታል ቴክኖሎጂ ላይ በጣም እየተጠቀምን ያለ ነው። ያን ያህል በጣም የተጋነነ ቴክኖሎጂ ተጠቀምን ብለን መናገር ባንችልም አለ በምንችለው አቅም እጃችን ላይ ባለው ነገር ግን በደንብ እየተጠቀምን ያለ ነው። ከዚህ በላይም ደግሞ መስራት ይቻላል። ምክንያቱም ቱሪዝሙን ሌሎች አካባቢዎች፣ ሌሎች ሀገራት እየሰሩ ያሉት ነገር በጣም ብዙ ነው። አሁን ባለፈው የቱሪዝምና ቴክኖሎጂ ሳምንት ብለን አዘጋጅተን ነበር እና እሱ ላይ ብዙ የቴክኖሎጂ product ኦችን አምጥተናል። አሁን ለምሳሌ ኮቪድ ሲመጣ የኛ ደግሞ አጋጣሚ ደግሞ በጣም የሚገርም ነው። እኛ ስንቋቋም ኮቪድ በጣም ከባድ በነበረ ጊዜ ነው የተቋቋምነው እና በዛን ሰዓት ሆነን እንግዲህ ስለ ቱሪዝም ማሰብ በጣም ከባድ ነው እና ከዛ በኋላ ብዙ ደግሞ ችግሮች ደግሞ እንደ ሀገራችን ያጋጠመን ክስተቶች አሉ።
እነዛ ውስጥ ሆነን ስለ ቱሪዝም መናገር አንዳንድ ሰዎች እንዴት በዚህ ሰዓት ላይ ስለ ቱሪዝም ታወራላችሁ እንደሚሉ አሉ። ታዲያሽ ምን እናድርግ ከሱ ውጭ እንግዲህ? ስለዚህ digital platform ኡን ተጠቅመን በስፋት መስራት ጀመርን። Social media ን በደንብ ተጠቀምን እና ያ ምን እናደረገ ቢያንስ ያንን የቱሪዝም ሀብት ምንድን ነው የሚለውን ለማሳየት ተቻለ ማለት ነው። እና እድሎች ደግሞ ሲኖሩ ደግሞ መጠቀም ደግሞ ያስፈልጋል። ለጥሩ መንገድ ከተጠቀምን እኛ ጥሩ ምሳሌ መሆን እንችላለን ማለት ነው። ቢሮአችንም ስንመጪ መጀመሪያ ላይ ስለ ኦሮሚያ ቱሪዝም ለማስተዋወቅ ስንጀምር ምንም ፎቶ በእጃችን አልነበረም። ማለት ፎቶ ስልሽ ማንም ሰው ፎቶ ላያነሳ ይችላል፣ ግን quality ያለው ፎቶ፣ በትክክል የሰውን እይታ የሚማርክ ቪዲዮዎች ምናምን ያስፈልጉ ነበር። እና አንዳንዴ ለ footage ተፈልጎ ይጠፋል። አሁን እናንተ ሚዲያዎች ትፈልጋላችሁ፣ footage ላታገኙ ትችላላችሁ። አሁን ግን እኛ አለን በጣም በበቂ ሁኔታ፣ ከ150,000 በላይ ቪዲዮና ፎቶ ሰብስበናል። በዚህ አዎ፣ አልጨረስነውም ኦሮሚያን።
Tour ያደረጋችሁበት። እውነት ነው።
ግን ብንጨምር በጣም ብዙ ብዙ ከዛ በላይ መሰብሰብ እንችላለን። በጣም በዚህ ችግር የለብንም እና ሁሉንም አላካተትንም፣ ግን ብዙ አካተናልና ይሄን አድርገናል። የ Google Art ና Culture ላይ
አዎ፣ እዛ ላይ በደንብ እየሰራችሁ ነው። ከ200
አዎ፣ 200 በላይ picture ኦችን እዛ ሰብስበን upload አድርገናል። ይሄ ያለ ማለት ነው። ትንሽ highlight ለመስጠት ያህል ነው።
በጣም ጥሩ። አሁን ውጭ ላይ ያሉ ሰዎች እኛ የምንሰጣቸውን ነው አይተው የሚመጡት። አሁን ሌሎች ሀገራትን ካየን ሀገራቸውን ሲያስተዋውቁ እያንዳንዱ details ቴክኖሎጂን ይጠቀማሉ። አሁን ደግሞ እኛ ያለንበት ምዕተ ዓመት ደግሞ ከቴክኖሎጂ ጋር በጣም ብዙ ነገሮቻችን የተሳሰሩ ምናምን ናቸው እና ኦሮሚያን ከማስተዋወቅ አንጻር እነዛን ነገሮች እንዴት አድርጋችሁ እየተጠቀማችሁ ነው? ከእናንተ አልፋችሁስ ደግሞ ለሌሎቹ ተሞክሮውን እንዴት እያጋራችሁ ነው ያላችሁት?
እንግዲህ ኦሮሚያን ከማስተዋወቅ አንጻር እንግዲህ ያሉትን platform ኦች በሙሉ በጣም exhaustively እየተጠቀምን ያለ ነው። ግን ሌሎችም ደግሞ አካባቢዎች ደግሞ ከኛም ትምህርት መውሰድ ይፈልጋሉ፣ እየወሰዱ ያሉ አሉ። አሁን ለምሳሌ እኛ Visit ኦሮሚያ ብለን ጀመር። ማለት ቱሪዝም ስታስታውቂ እንደዚህ ካላች የሆነ ቢሮ ስም ጠርተሽ ማስተዋወቅ አትችይም ቱሪዝም። እና ቢሮ ከሆነ just የ corporate ስም ነው፣ ግን brand ማድረግ ያስፈልጋል። ስለዚህ brand ስናደርግ መጀመሪያ Visit ኦሮሚያ ነው። አሁን branding ኣችን ገና ነው፣ ገና እንሰራዋለን። ግን አሁን Visit ኦሮሚያ በቃል ደረጃ Visit ኦሮሚያ ጥሩ brand ሆኗል፣ ትልቅ brand ሆኗል። እና ደስ የሚለው ሌሎችም ደግሞ ጀምረውታል። ይሄንን ከኛ እኛ ቀደምን፣ ሌሎቹ ተከትለዋል ከኛ ጋር። ከኛ በኋላ ብዙዎቹ visit የሚልና የክልላቸውን ስም እያስከተሉ ነው። ለምሳሌ Visit አማራን፣ Visit ቤኒሻንጉል ጉሙዝ ታያለሽ፣ Visit አፋር እያስገቡ ነው ያሉት ማለት ነው፣ which is very nice። እንደዛ ሲሆን ነው ጥሩ ጤናማም የሆነ የቱሪዝም ማስታወቂያ እንትን ይኖረናል ማለት ነው። እንደ ሀገር ደግሞ እንዴት ነው ማደግ ያለብን? ከሁሉም ክልሎች ጋር እንዋሰናለን፣ ከሁሉም ጋር እና even አዲስ አሁን የተቋቋሙ ክልልን ጨምሮ ዋና ደቡብ ምዕራብ ህዝቦችን ከነዚህ ክልሎች ጋር ደግሞ በጣም የሚገርመው ድንበር ብቻ ለምንጋራው የቱሪዝም ሀብቶችን እንጋራለን። ስለዚህ ቱሪዝም አንዳንዶች ጋር ፓርኮችን በጋራ እናስተዳድራለን። ለምሳሌ አዋሽ ብሔራዊ ፓርክ አፋርና ኦሮሚያ መሀል ነው ያለው። ባቢሌ በሶማሌና በኦሮሚያ መሀል ነው ያለው። ሀረር ከተማ አለ። ከዛ በኋላ ምስራቅ ሐረርጌ ዞን አለ ደግሞ enclave ነው። ድሬዳዋን መውሰድ ትችላለች። ስለዚህ ከሀገራት ጋር ራሱ አሁን ለምሳሌ ቦረና ፓርክ አለ፣ national park አለ፣ ኬንያ border ላይ ነው ያለው። ከሀገራት ጋር ራሱ የሚዋሰኑ ፓርኮች አሉና እነዚህን በቅንጅት ነው፣ regional integration አንዱ አጀንዳችን ነው እና በዛ ነው ተሞክሮችንም share ማድረግም አብሮ መስራት ፍላጎት በጣም አለን። የተለያዩ የቱሪዝም ቢሮዎችን ለማናገር እየሞከርን ያለ ነው። ብዙዎችን እንትን እያለን ያለ ነው። ተሳክቶልን ከአፋር ጋር ስምምነት ደርሰን እየሰራን ያለ ነው። ጥሩ ነገር ነው እንግዲህ። ስለዚህ በጋራ ማስተዋወቅ፣ በጋራ መስራት ስንጀምር ቱሪስቱ ሲመጣ እኛ ጋር ብቻ አድሮ ከሚሄድ፣ ኦሮሚያስ ብቻ አይቶ ከሚሄድ አማራ ክልል ጋር ቢሄድ፣ ጋምቤላ ቢሄድ፣ ሌሎች ቦታ ላይ ቢሄድ ጥሩ ነው እንጂ ይሄ ትንሽ ቦታ ላይ በጣም አሳንሰን ማሰብ የለብንም ማለት ነው።
እንደ ሀገርም
በጣም ትልቅ ነገር ነው። እንደ አፍሪካ ነው ማሰብ ያለብን።
እንደዚህ አይነት ስራዎችን ደግሞ more እያደገን እየበለጸግን በመጣን ቁጥር የምንሰራቸው ስራዎች ይኖራሉ። ከፎቶ በዘለለ ባህል አለ፣ ወግ አለ፣ ስርዓት አለ። እሱን እንዴት ነው ጠብቃችሁ ለማስኬድ እየሞከራችሁ ያላችሁት? በተለይ ደግሞ እንደዚህ ቱሪስቶች ሲመጡ የሚያዩት አለ፣ እኛነታችንን ይፈልጋሉ። Original የሆነ ነገሮችን ከማሳወቅ አንጻር።
በጣም ጥሩ። አሁን እዚህ ጋር ምንድን ነው ያለው መሰለሽ፣ የባህልን ከማስተዋወቅ አንጻር ባህል አንዱ የቱሪዝም product ነው እና እንግዲህ ባህልን የሆነ ክስተት የጠበቅሽ የምታደርጊ ሳይሆን በየጊዜው የምታደርጊው ነው። ግን እኛ product አድርገን መውጣት ስራ ገና ይቀረናል ለመናገር። ማለት እኛ አሁን እንዳለን እናውቃለን፣ ሲነገረን ነው የምንሰማው ብዛት እንጂ ምን እንዳለን ደግሞ ብናውቀው ኖሮ አንድ ቀን ተኝተን አናድርም። እውነት ለመናገር በጣም ብዙ የምንሰራው ስራ አለ። አሁን ስናቅ በጣም ረፍት የሚነሳን ነገር፣ የሚያስጨንቀን ነገር ቢኖር ካየሽ እንደ ኦሮሚያ ቱሪዝም ኮሚሽን በክልሉ ያለው ሀብት በጣም በጣም ሰፊ ነው እና ምናለ አይናችን ተከፍቶ ሁላችንም ብናየው፣ እንደ ኢትዮጵያ ብናስብ በጣም ብዙ ነው። ግን ይህ ባህል አለን፣ አዎ ባህል አለን፣ ግን ባህላችንን product አድርገን ብናወጣ፣ አንዳችን የአንዳችን ባህል ደግሞ appreciate ብናደርግ፣ support ብናደርግ እንዲያድግ፣ ስናስተዋውቅም ደግሞ እንደዛ። አሁን ጥሩ ነገሮች አሉ ማለት በጣም positive በቀናነት የሚሰሩ በጣም ብዙ ሰዎች አሉ። አምባሳደር ሆኖ ራሳቸው በራሳቸው ወጪ ብዙ ስራ እየሰሩ ያሉ ሰዎች አሉ እና እነዚህ ሰዎች መታገዝ አለባቸው። እኛ በምንችለው ሁሉ ከጎናቸው እንቆማለን እና ይህን እያደረግን ነው። እና ባህልን ግን product አድርጎ ማውጣት ግን ብዙ ስራ የሚፈልግ ነገር ስለሆነ ሊታሰብበት ይገባል። ራሱን የቻለ ትልቅ ቢዝነስ ነው። አልባሳቶቻችን አሁን የፋሽን ኢንዱስትሪ የምታስቢው አሁን አንቺ የለበስሽው ልብስ አሁን በጣም ያምራል። እዚህ ነው የተሰራው እና አዎ እዚህ ነው የተሰራው። እኔ የለበስኩኝ የባህል ልብስ ነው። ይኸውልሽ እንደዚህ አይነት touch ያለው ነገሮች ብንሰራ ኤክስፖርት እኮ መደረግ ይችላል እና የውጭ ምንዛሬ ማምጣት ይችላል። ለምን የውጭ ሀገር ጂንሶችን ከመልበስ ማለት ነው ወደዛ ነገር ማድረግ እንችላለን። ግን አሁን product አድርገን ካላወጣ ነው ግን የኛ ባህል ያምራል ብሎ መናገር ብቻውን በቂ አይደለም ማለት ነው። ስለዚህ በሚቀር ነገር ስላለ እሱ ላይ እየሰራን ያለ ነው። እዚህ ውጭ ላይ ዲጂታል ላይ እንዴት ነው የምናስተዋውቀው የሚለውን በትንሽ ጥቂቱ ላሳይሽ ፈልጌ ነው። እንግዲህ አሁን እዚህ ጋር መግቢያችን ላይ እንዳየሽው እንትን አለ። ይሄ እንግዲህ የተለያዩ ቱሪዝም ሀብቶቻችንን በዚህ ሁኔታ በጣም በስፋት ይዘን እያስተዋወቅን ነው ያለ ነው ማለት ነው። እዚህ ውስጥ በጣም ብዙ ቪዲዮዎች ተጭነዋል። ቀኑን ሙሉ እነዚህ display ያደርጋሉ። ሰው ሲመጣ እንኳን ቢያንስ ጥሩ ነገር አይቶ የሚያየው ነገር አለ ማለት ነው። እዚህ ሃጫሉ ሁንዴሳ Tourism Incubation Center የሚል አለ። አሁን ለጊዜው የ incubation ሀሳቦችን በ hackathon ነው የጀመርነው። ቱሪዝም hackathon ማለት ለ3 ቀን ያለ እረፍት አንድ ፕሮጀክት ሀሳብ አምጥተው ልጆች ወዲያውኑ ወደ ፕሮጀክት ቀይረውት እንዴት አድርገው ወደ ስራ መዋል እንደሚችሉ ያሳዩና ተወዳድረው ያሸነፉበት ነው። አሁን ሁለት ዙር አካሂደናል። ግን ሌሎችንም እንጨምራለን ማለት ነው። ያኛው IT based solution ነው። ቅድም ስለ ዲጂታል ስታነሺልኝ ስለነበረ እሱን ልጨምርልሽ ብዬ ነው። ስለዚህ ሃጫሉ ሁንዴሳ Tourism Incubation Center ያልነው ሃጫሉ ሁንዴሳን honor ለማድረግ ነው፣ እሱን ከፍ ለማድረግ ነው።
የሀገር ውስጥ የቱሪስቶች መጠን እንዴት ነው? እየጨመረ ነው ወይንስ?
እንግዲህ የሀገር ውስጥ ጎብኚዎች ቁጥር ጥሩ ነው፣ እንቅስቃሴው አለ። በፊት ብዙ የተለመደ አይደለም የሀገር ውስጥ ቱሪዝም የሚባለው፣ ግን አሁን ቱሪስት የሚመስለን እኛ ከውጭ የመጣ ብቻ አለ የሚመስለን። አንዳንዴ confusion አለ እኮ፣ ከሀገር ውስጥ የሚሄድ ብዙ ቱሪስት አለ፣ ብዙ አቅም አለ። ምክንያቱም የውጭ ቱሪስት ቱሪዝም ሲደክም የሀገር ውስጥ ቱሪዝም ማበረታታት በጣም ጥሩ ነው። አሁን አሜሪካ የውጭ ጎብኚዋም የሀገር ውስጥ ጎብኚዎቿም ተመጣጣኝ ነው። የውጭ ቢጎዳባት ሀገሩ ስላለ እሱ ይዞላት ሊሄድ ይችላል። ልክ እንደዛ እኛም የሀገር ውስጥ ጉብኝት ላይ እንዲበረታታ እንፈልጋለን። እሱ ላይ ደግሞ የአገልግሎት አሰጣጣችንን ማዘመን እና ደግሞ ተመጣጣኝ ዋጋ ማድረግም ጥሩ ነው ማለት ነው። እሱ ያስፈልጋል። እሱ ላይ እየሰራን ያለ ነው ማለት ነው። ቀጥሎ ስካይላይት ሆቴል ያዘጋጀነው አንድ ጥሩ event አለ። ኢሬቻን በማስመልከት Miss Tourism ኦሮሚያ እና Visit ኦሮሚያ Tourism Award አለ። እዛ ላይ ከወይዘሮ ለሊሴ ዱጋ ኮሚሽነራችን ጋር ቀጣዩን ነገር ደግሞ ትጫወታላችሁ።
አመሰግናለሁ በጣም ነጋ።
በጣም አመሰግናለሁ።
እዛው እንገናኛለን።
እንገናኛለን።
እሺ፣ መልካም ቀን።
እሺ፣ መልካም ቀን።
መንፈስ ያለበት ልዩ የሆነ የማንነት የባህል መገለጫ የሆነ ስፍራ ነው። ብዙ ሰዎች ጥምቀትን፣ መስቀልን እንደሚያውቁት በኦሮሞ nation ደግሞ እሬቻ በጣም ትልቅ ቦታ ያለው ስፍራ ነው። ከጨለማ ያው የ rainy season ን በጨለማ symbolize ቢደረግም ወደ ብርሃን የምንወጣበት በጣም መልካም ጊዜ ነው ተብሎ ስለሚታሰብ ትልቅ የ festivity መንፈስ አለው። So እኛም ገና ክረምት ሲጀምር ነው እንግዲህ ኢሬቻን እያሰብን የምንዘጋጀው። አሁን ደግሞ ሰሞኑን የ Miss Tourism እና Tourism Award እነ በቀለ ሞላን በአሁኑ ሸልመናል። በተለይ በኦሮሚያ ላይ በብዛት እዚህ ሀገር ሆቴልን በመስራት አርባ ምንጭም በተለያዩ የሀገራችን ክፍል በመጀመሪያ ሆቴልን በ chain ሆቴሎች ያስለመዱት እነ በቀለ ሞላ ናቸው። እንደዚህ አይነት event ኦችን አድርገናል tourism award ላይ። ለውም አለን። እንደምታውቂው የባህል አለባበስ ተለብሶ በጣም በአማረ ሁኔታ ራስሽ የምትገልጭበት ቦታ ነው የእሬቻ ስፍራና የእሬቻ walk የሚባለውን ከፒያሳ ጀምረን እስከ ቦሌ ድረስ ደግሞ ወጣቶች የባህል ልብሳቸውን ለብሰው የሰላምና ፍቅር ነው የሚለውን ለማስተዋወቅ ጉዞ ያደርጋሉ። 10,000 የሚያክሉ ሲኒዎችን በመዘርጋት በኦሮሞ የባህል ማዕከል ስቴዲየም በሚገኘው እዛ ላይ ደግሞ ቡና አንቺም ነይ ሌላውም ሰው እንዲመጣ ጋብዛለሁ። ቡና እናስቀምሳለን፣ እንጠጣለን፣ እንጨዋወታለን።
የኦሮሚያ ቱሪዝም ኮሚሽን face መሆን ነው፣ which means brand ambassador መሆን ነው። ከነሱ ጋር እነሱ የሚሰሩትን ስራ የማጉላት ስራ፣ የ promotion ስራ ላይ ነው በዋናነት የምሰራው። የቱሪስት መስህብ ከሚባሉት አብዛኛውን ሄጃለሁ። አንደኛው ባሌ ተራራዎች ነበረ። በቀጣይነት ወንጪ Crater Lake የዓለማችን ቆንጆ የቱሪዝም village ተብላ ተመርጣለች ወንጪ። እንዲሁም ደግሞ የኤሬር ተራራ ብዙ ቦታዎችን ጎብኝተናል። በጣም ደስተኛ ነኝ በዛ።
የመዳረሻ ልማቶችን እንደ የመንግስት አካል ከሌሎች የቢሮች ጋር በመተባበር በፌዴራልም በክልልም ደረጃ እነዚህን በማስተባበር እንሰራለን። So በአብዛኛው Visit ኦሮሚያ በሚል brand የኦሮሚያን የቱሪዝም ሀብት የማስተዋወቅ ስራ ነው የምንሰራው። Promotion ትልቁ ስራችን ነው። ሌላው ደግሞ በ medium term እና በ long term ቀስ የተባለ የሚሰራ ነገር ነው። So የመዳረሻ ልማት እንደዛ ነው የምንሰራው።
ቀጥላ ለምትመጣው ሚስ ቱሪዝማችን ቆንጆ የስራ አመት ይሁንልሽ። እንዲሁም ደግሞ ጠንክረሽ ከኔ በላይ በርትተሽ ኦሮሚያ እንድታስተዋውቂ ተስፋ አደርጋለሁ።
2015 የሚስ ቱሪዝም ኦሮሚያ አሸናፊ ቁጥር 12።
ባህሎቻችንን ባህል በዓል ሲመጣ ብቻ እየጠበቅን ማሳየት ሳይሆን ሁል ጊዜ በባህሎቻችን ተጠብቀን እንድንኖር ማሳየት እፈልጋለሁ እና በተቻለኝ አቅም ይሄንን ለማሳካት እጥራለሁ ማለት ነው።
ኦሮሚያ ብቻ አይደለችም፣ ሀገር ሁላችንም ነን በጋራ። ስለዚህ ማንም ሰው ቢሮአችን የሚያንኳኳ እኔም team ኤም welcome ብለን ተቀብለን አብረን ለመስራት በራችን ክፍት ነው። አዲስ ዓመትም ገና መጀመራችን ነው። አዲስ ዓመት የሰላም እንዲሆን፣ የጤና እንዲሆን፣ እግዚአብሔር ምድራችንን ሰላም እንዲያደርግ፣ ሰዎችም ወደ ስራ ማተኮር እንድንችል እግዚአብሔር ጤናም እንዲሰጠን እመኛለሁኝ።
ተመልካቾቻችን፣ እንደተመለከታችሁት ነው እኛም ያየነው ልናስቃኛችሁ ሞክረናል። በቱሪዝም ኦሮሚያ ኮሚሽን ውስጥ የነበረን ቆይታ ይሄንን ይመስላል። ሀገርን፣ ባህልን፣ ወግን እንዲሁም ደግሞ ስርዓትን ለማስተዋወቅ፣ የኦሮሚያ መልክዓ ምድር ምን እንደምትመስል ለሀገር ውስጥ ላሉ ቱሪስቶችም እንዲሁም ደግሞ ለዓለም ለማስተዋወቅ ብዙ ጥረቶችን እያደረጉ ነው የሚገኙት። እናንተም ከኛ ጋር ስለሆናችሁ ስለጎበኛችሁ ከልብ እናመሰግናለን። ጤና ይስጥልን።